ስሜ ሲሳይ ታቦር ይባላል። በጌዴኦ ዞን በወናጎ ወረዳ በቱማታ ጭረቻ ቀበሌ ገበሬ ማህበር ውስጥ ነው የምንገኘው። በ2015 ዓመተ ምህረት ሰኔ 26 ቀን ክቡር ጠቅላይ ሚኒስትር እዚሁ በአካል ተገኝተው ያሳረፉትን አሻራ የምንከባከብ እኔ ነኝ እና እሳቸው ከዛ ድረስ መጥተው አደራ ነው ሰጥተው ነው የሄዱት። ይህን አደራ ለመወጣት ደግሞ ቀን ሌሊት እያልን ይኸው እንደምታዩት አካባቢው በጣም ተለውጧል። ቀደም ሲል ይሄ አካባቢ እንደዚህ አልነበረም እና የባህር ዛፍ ቦታ ነበር። ባህር ዛፉን አጥፍተን አልምተን ምን ብለን እና እሳቸው ተክለው ከሄዱ በኋላ እንቅልፍ የለንም እስካሁን ድረስ። በጣም እያለማን ነው። በጣም ይኸው እንደምታዩት ሁሉ ነገር እየደረሰ ነው። አቮካዶ፣ እንሰቱ፣ ቡናው እንደምታዩት አፍርቷል። አሁን አምና የተተከለው ቡና አፍርቷል፣ ያው በአካል እንደምታዩት። ስለዚህ ሁሉ ነገር በጥሩ ሁኔታ ነው ያለው። ሁሉም ጸድቋል። የተተከለው ነገር ሁሉም ጸድቋል። ስለዚህ የወረዳውን ባለሙያዎች ክትትል እያደረጉ የዞኑን ባለሙያ ክትትል እያደረገ በጋራ ነው እየሰራ ነው ያለ ነው። ስለዚህ የእሳቸውን አሻራ ለመጠበቅ ስንል ሁልጊዜ ከዚህ አንለይም። እዚሁ ነው አገልግሎት እየሰጠን ያለ ነው። ይሄ የምታዩት አቮካዶ አምና የተተከለ ነው። ይሄ አቮካዶ ወደ ውጭ ሀገር ተልኮ የገቢ ምንጭ የሚያመጣ አቮካዶ ነው እና ምርጥ ዘር ነው፣ የተዳቀለ ዘር ነው እና ስለዚህ አሁን እዚህ ማሳ ውስጥ ሀስና ኢቲንገር የሚባሉ ዝርያዎች አሉ። ይሄ በጣም ምርታማ ነው። ጠቅላይ ሚኒስትሩ ያቀረቡትን የደን አሻራ ይህንን ለማከናወን የተተከለ አቮካዶ ነው። ስለዚህ ይህ አቮካዶ በአጭር ጊዜ ውስጥ ይደርሳል፣ ለምግብነት ይውላል። በጣም ቅባታማ ነው፣ በጣም ጣፋጭ ነው እና እንክብካቤ ከተደረገለት በ3 ዓመት ውስጥ ይደርሳል። ደርሶልናል። ሌላ ቦታ ሙከራ አድርገናል። ስለዚህ እንደ አካባቢያችን እንደ ጌዴኦ ዞን አካባቢያችን በደን የተሸፈነ ነው። ለደን እንክብካቤ ለደን ልማት ከፍተኛ ትኩረት የሚሰጠው አካባቢ ነው በወረዳችን በዞናችን ውስጥ። ስለዚህ ያንን መርህ በመከተል እኛም የተከልነውን እንንከባከባለን። በመጨረሻም ጠቅላይ ሚኒስትር አብይ አህመድ እውነት ለመናገር ከሆነ እዚህ መጥቶ አሻራቸውን በማሳረፋቸው ከፍተኛ ደስታ ይሰማኛል። እኔ ብቻ ሳይሆን አካባቢው ሁሉ በጣም ተደንቋል። ተደርጎ አይታወቅም፣ እስካሁን ድረስ ተደርጎ አይታወቅም። እንደዚህ አይነት ነገር መጥተው አሻራቸውን አሳርፎ ጎብኝተው ብሎ አበረራርተውን ንግግር አድርገው በመሄዳቸው ከፍተኛ ምስጋና አለኝ። በጣም አመሰግናለሁ።